ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ከዘውትር ተሳታፊያችን ጋር በመሆን የዕለቱን ዜናዎች ወደ እናንተ እናደርሳለን። መልካም ቆይታ። በተለያዩ የአማራ ክልል አካባቢዎች የሚካሄደው የህልውና ተጋድሎ በቀጠለበት በዚህን ሰሞን ከ70 በላይ የብልጽግና የወረዳና የዞን አመራሮች እንዲሁም ከ60 በላይ የአገዛዙ ታጣቂዎች በፋኖች ቁጥጥር ስር መግባታቸው ተገለጸ። በጎንደር እንዳቤት ወረዳ በቀጠለውና በጊዳ ከተማ በተካሄደው ውጊያ ላይ ነው የወረዳና የዞን አመራሮች እንደዚሁም ታጣቂዎች በፋኖች ቁጥጥር ስር የገቡት። በተለያዩ አካባቢዎች አሁንም የህልውና ተጋድሎ ቀጥሏል። ዛሬ በባህር ዳር የአማራ ፋኖ በጎጃም አንደኛ ክፍለ ጦር በተመረጠ ቦታ ላይ የሞርታር ጥቃት መፈጸሙን አማራ ፋኖ በጎጃም ያገኘነው መረጃ ያመለክታል። የአማራ ፋኖ ብሔራዊ ኃይል በተለያዩ ቀጠናዎች ውጊያዎች መደረጋቸውን ገልጸዋል። የአማራ ፋኖ ህዝባዊ ድርጅትም ለአንከር ሚዲያ በላከው መግለጫ በዛሬው ዕለት በሸዋ ጠቅላይ ግዛት እዝ አንጾኪያ ገምዛ ወረዳ መኮይ ከተማ ከፍተኛ ድል ማስመዝገቡን አስታውቋል። በአማራ ክልል እየተካሄደ ስላለው አጠቃላይ የህልውና ተጋድሎ መረጃዎችን ሊያካፍለን የዘውትር ተሳታፊያችን መስመር ላይ ይገኛል።
እንግዲህ በአማራ ክልል እየተደረገ በተለይ ክረምቱ ከገባ ጊዜ ጀምሮ የፋኖ ኃይሎች በተለያዩ አደረጃጀቶች ስር የሚገኙ የፋኖ ኃይሎች በበርካታ የክልሉ ቀጠናዎች ላይ ከፍተኛ ድል እየተጎናጸፉ ይገኛሉ። በትናንትናው ዕለትና በዛሬው ዕለት የቀጠሉ ውጊያዎች እንኳን በምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር 3 ራያ ቆቦ አካባቢ ራያ ቆቦ ዞብል ተሮበር ላይ ከፍተኛ ድል ተጎናጽፏል። በትናንትናው ዕለት ከሌሊቱ 11 ሰዓት የጀመረው ውጊያ በፋኖ ኃይሎች የማጥቃት እንቅስቃሴ የተደረገበት ሲሆን ጦሩን ወደሚፈለግበት የመግደያ መሬት ስቦ በማስወጣት ከከተማ በማስወጣት ከፍተኛ የሆነ መልሶ የማጥቃት እንቅስቃሴ በማድረግ ሊያጠቃ ሂዶ የነበረውን የመከላከያ ሰራዊት ሙሉ በመደምሰስ ከተማዋን ሙሉ በሙሉ መቆጣጠር መቻላቸውን ነው ያስታወቁት። በዚሁ ቀጠና ንጉስ ሚካኤል አሊኮር፣ እንድሪስ ተሾመ ክፍለ ጦር እና ሼህ ሁሴን ጅብሪል ክፍለ ጦሮች በጋራ በገነቴ ከተማ በፈጸሙት ማጥቃት ከተማዋን ሙሉ በሙሉ መቆጣጠር ሲችሉ እስረኞችንም እንዲሁ የፋኖ ቤተሰብ ናቸው ብለው ወይንም ፋኖን ትደግፋላችሁ በማለት ታስረው የነበሩ የግፍ እስረኞችን እስር ቤቱን በመቆጣጠር ማስፈታት መቻላቸውንና በዚህ በገነቴን ከተማ በመቆጣጠራቸው በፊት በዙሪያዋ ሁለት ምሽጎችን ሰብሮ በመግባት በመከላከያ ኃይሉና በአጠቃላይ የአብይ አህመድ የቅንጅት ኃይል የሚባለውን ኃይል ሙሉ በሙሉ መደምሰስ መቻላቸውንና አሁን ከሰዓት በኋላ የገነቴ ከተማ በፋኖ ኃይሎች ቁጥጥር ስር መግባቷን ነው የደረሰኝ መረጃ የሚያመላክተው። ከዚህ ጋር ተያይዞ በጃዊ መተከል አራተኛ ክፍለ ጦር አባይ መተከል ብርጌድ አምስት የአድማ ብተና ኃይሎች ከመከላከያ ጋር በግጭት የነበራቸው አምስት የአድማ ብተና ኃይሎች በመከላከያ ሰራዊቱ ላይ ከፍተኛ የሆነ ጥቃት በመፈጸም በርካታ የመከላከያ ኃይሎችን በመግደል ከ11 በላይ የመከላከያ ኃይሎችን በመግደል እና ትጥቃቸውን በመያዝ ለዚህ ለአራተኛ ክፍለ ጦር ጃዊ መተከል አራተኛ ክፍለ ጦር እጃቸውን መስጠታቸውና እነዚህን ለመያዝ እነዚህን አምስት የአድማ ብተና ኃይሎች ሸፍተው ወይንም የመከላከያ ኃይሉን መጥተው የሄዱ የአድማ ብተና ኃይሎችን ለመያዝ ከሌላ ቦታ የመጣ ከጃዊ ከተማ የመጣ የመከላከያ ሰራዊት አሰሳ በነበረ እያደረገ ባለበት ሰዓት ከ15 በላይ የመከላከያ ሰራዊቱ ሲመታባቸው ለአሰሳ የወጣው ኃይል ተመቶ ወደ ነበረበት እንዲመለስ ማድረግ መቻላቸውን ነው የደረሰን መረጃ የሚያመላክተው። እንዲሁም በደቡብ ጎንደር ዛሬና ትናንትና በተደረገው ውጊያ በተለይ አንዳቤት ወላሽን ከተማ እና አንዳቤት ከተማን የፋኖ ኃይሎች የሜጀር ጀነራል ውባንተ አባተ አንደኛ ኮር ስር የሚገኙት ጉና ክፍለ ጦር፣ ጣና ገላውዲዮስ ክፍለ ጦር፣ ውባንተ አባተ ተወርዋሪ ክፍለ ጦርና የኮሩ ተወርዋሪ ኃይሎች በጋራ በወሰዱት የማጥቃት እንቅስቃሴ የአንዳቤት ከተማን ሁለት ምሽጎች በመስበር ከተማዋን ሙሉ በሙሉ መቆጣጠራቸውንና ከጠዋቱ 12 ሰዓት የጀመረው ውጊያ እስከ 7 ሰዓት አካባቢ ቀጥሎ ነገር ግን የሰሜን ምዕራብ እዝ 77ኛ ክፍለ ጦር ሙሉ በሙሉ ተደምስሶ ከተማዋን ተሸንፎ መልቀቁን ነው የሚያመላክተው። ይህን ተከትሎ በአቅራቢያው የሚገኙ ወረዳዎች በስማዳ፣ በእስቴ መከላከያ ሰራዊት በአንዳቤት ከተማ የተደረገው ውጊያ እጅግ በጣም ከባድ በመሆኑና በመከላከያ ኃይሎች ላይ ከፍተኛ ጥቃት በመፈጸሙ በስጋት ሰራዊታቸውን ጠርንፈው በከፍተኛ ድንጋጤ ውስጥ መግባታቸውን ነው ተያይዞ የደረሰን መረጃ የሚያመላክተው። ዛሬ እንዲሁም በሰሜን ጎንደር የጃናሞራ ወረዳ መቀመጫ የሆነችውን ድል ይብዛ ከተማን የአማራ ፋኖ ብሔራዊ ኃይል ጎንደር ቀጠና ራስ አሞራው ሶስተኛ ኮር ሰሜን ብርቅዬ ክፍለ ጦር ስር የምትገኝ ሰሜን ብርቅዬ ክፍለ ጦር ሙሉ በሙሉ ከተማዋን መቆጣጠር ችላለች። በተከታታይ ለ3 ቀናት በተደረገው ውጊያ ከቡርቡርና ጠላ እስከ በይዳ ስኬታማ የማጥቃት እንቅስቃሴ በማድረጋቸው የመከላከያ ኃይሉ የድልይብዛን ከተማ ለቆ መሸሸት መቻሉን ነው መረጃዎች የሚያመላክቱት። በዚህ ወረዳ በተደረገው ውጊያ ከ70 በላይ የወረዳ የዞን አመራሮችን ጨምሮ የስርዓቱ ካድሬዎች ሙሉ በሙሉ የተማረኩ ሲሆን ከዚህ በተጨማሪ ከ60 በላይ የመከላከያ ሰራዊትና የአድማ ብተና አባላት መማረካቸውን እንግዲህ በወታደራዊ ቋንቋ ከ60 በላይ እና ምርኮኛና በመከላከያ ሰራዊቱ 60 በስርዓቱ ካድሬዎች የዞንና የወረዳ አመራሮች ደግሞ ከ70 በላይ መማረካቸው አካባቢው ሙሉ በሙሉ መቆጣጠራቸውን የሚያሳይ ዋነኛ መገለጫ መሆኑን ነው ማየት የቻልኩት። በአጠቃላይ የፋኖ ኃይሎች በመከላከያ ወረዳ ላይ በተቀመጡ የመከላከያ ሰራዊት አባላት ላይ ከፍተኛ ጥቃት በመሰንዘር በተለይ በዋናነት በሰሜን ወሎ አፋብኃ ንጉስ ሚካኤል ላሊ ክፍለ ጦርና እንድሪስ ተሾመ ክፍለ ጦሮች በጋራ ሼህ ሁሴን ጅብሪል ክፍለ ጦር በጋራ በመቀናጀት የገነቴን ከተማ ሲቆጣጠሩ በከተማዋ ውስጥም እንዲሁ እስር ቤቶች ተሰብረው በጣም በርካታ የሆነ የፋኖ ኃይሎች ቤተሰቦች ናቸው ተብለው በግፍ ታስረው የነበሩ ኃይሎችን ማስለቀቅ መቻላቸውንና ከተሞችን በብዛት እየተቆጣጠሩ እንደሆነና የመከላከያ ኃይሉ ደግሞ ወደ ዞን ከተሞችና ወደ አስፓልት ዳር ወደሚገኙ የወረዳ ከተሞች እየሸሸ መሆኑን በምስራቅ ጎጃም፣ በደቡብ ጎንደር፣ በሰሜን ወሎና በሰሜን ጎንደር ከተሞች ዞኖች ላይ እየተደረጉ ያሉ ውጊያዎች ዋነኛ ማሳያዎች ናቸው ማለት ይቻላል። መሳይ።
በአብይ አህመድ ሰራዊት ላይ ከፍተኛ ሽንፈት እየገጠመ ባለበት በዚህን ወቅት ላይ የመከላከያ ሰራዊቱ የብሔር ጉዳይ በከፍተኛ ደረጃ ችግር እንደፈጠረበት እየተነገረ ነው። ሰሞኑን ከፍተኛ ጀነራሎች በሰበሰቡት አንድ መድረክ ላይ የብሔር ጉዳይ ተነስቶ መከላከያ ሰራዊቱ አደጋ ውስጥ እንደሆነ የታየበት መድረክ መሆኑ ነው ለአንከር ሚዲያ በደረሰ መረጃ ላይ የተመለከተው። መከላከያ ሰራዊቱ ከዚህ ቀደምም የብሔር ጉዳይ ከፍተኛ አደጋ ሊሆንበት እንደሚችል የሰራዊቱ አመራሮች በተለያየ ወቅት መግለጻቸው የሚታወስ ሲሆን አሁን ችግሩ እየባሰ መጥቶ በብሔር የተቧደኑ ጀነራል መኮንኖች የእርስ በርስ ፍጥጫ ውስጥ መግባታቸው ተገልጿል። ሰሞኑን በተካሄደውና የአብይ አህመድ ጀነራሎች በተገኙበት መድረክ ላይ የአማራና የኦሮሞ ተወላጅ ጀነራል መኮንኖች በጎራ ተከፋፍለው ከፍተኛ ፍጥጫ ውስጥ መግባታቸውን ነው በመረጃው የተመለከተው። ሰራዊቱ ለምን እየደከመ መጣ፣ የውጊያ ሞራሉ ለምን ቀነሰ የሚሉ አጀንዳዎች ተነስተው በተነጋገሩበት በዚህ መድረክ ላይ የብሔር ጉዳይ ምን ተነስቶ ከፍተኛ የሆነ ክርክርና ፍጥጫ መከሰቱን ነው ያገኘነው መረጃ የሚያመለክተው። ከዚህ ቀደም ጀነራል አበባው ታደሰ መከላከያ ሰራዊቱን ሊያጠፋው የሚችለው የብሔረሰብ ጉዳይ ስር ሰዶ ከገባ ነው በማለት ስጋቱን የገለጸ መሆኑ የሚታወስ ሲሆን አሁን ችግሩ በስፋት በመከላከያ ሰራዊት ውስጥ መዛመቱን ነው ሰሞኑን ከተካሄደው መድረክ መረዳት የተቻለው። በጉዳዩ ላይ መረጃውን የሰበሰበው የዘውትር ተሳታፊያችን ያለውን ሁኔታ ያካፍለናል። እንግዲህ የአብይ አህመድ አገዛዝ ኢትዮጵያዊ መከላከያ ሰራዊት እንገነባለን በሚል ቀዩን መጽሐፍ ከቀደደ በኋላ መከላከያ ሰራዊቱ የኢትዮጵያ ነው፣ ለኢትዮጵያ ሕዝብ ዘብ ይቆማል በሚል እንደ አዲስ አደራጀውት ካለ በኋላ በርካታ ወገኖች ተስፋ አድርገው ነበረ። ነገር ግን ከቀደመው በከፋ መልኩ የብሔር ጉዳይ መከላከያ ሰራዊቱ ላይ ከፍተኛ የህልውና አደጋ እንደደቀነ ነው የሚነገረው። የሰሞኑ መድረክ ምንድን ነው? እንግዲህ በሚስጥር የተካሄደ ነው። ቀጣይ ስብሰባም እንዳለን የሰማ ነው።
በርካታ ሀገሮች በታሪክ እንደምናውቀው አምባገነን ስርዓት የመጨረሻው ምዕራፍ ሲደርስ ከህዝቡ አመፅ በተጨማሪ ጎን ለጎን የወታደራዊ ጀነራሎች በቡድን ተከፋፍለው እርስ በርሳቸው ለጥቃታቸው፣ ለጥፋታቸው፣ አጠቃላይ ለበደላቸው እና አንደኛው አንደኛውን ቡድን በመውቀስ እርስ በርሳቸው እንደሚላተሙ በበርካታ ሀገሮችን ምሳሌ መጥቀስ ይቻላል። በኢትዮጵያ አሁን የብልጽግና ስርዓት የመከላከያ ጀነራሎች በተሰበሰቡበት ወቅት ያየነው ነገር ይህን ነው። በዋናነት የመከላከያ መረጃ ዋና መምሪያ ሌተናል ጀነራል ጌታቸው ጉዲና፣ ዘመቻ ዋና መምሪያ ሌተናል ጀነራል በላይ ስዩም፣ የሎጂስቲክስ ኃላፊው ጀነራል አብዱረህማን እስማኤል፣ ሜካናይዝድ ዋና መምሪያ ሙሉዓለም አድማሱ፣ የሰው ሀብት መምሪያ ኃላፊው ሀጫሉ ሸለመ፣ አየር ኃይል አዛዡ ይልማ መርዳሳ እነዚህ በተገኙበት ከምክትል መቶ አለቃ ጀምሮ እስከ ሻለቃ ያሉ የወታደራዊ አመራሮችን በተለይ በዋናነት መስመራዊ መኮንኖች የሚባሉትን ከየጦር ግንባሩ አምጥተው ለአዲስ አበባ ከተማ ላይ ከፍተኛ የሆነ ስብሰባ በሚስጥር ሲያደርጉ ነበረ።
ስብሰባቸው ዋና ዓላማ ኢትዮጵያ ከየት ወደ የት እየሄደች ነው የሚል በከፍተኛ ስጋትና በከፍተኛ ፍርሃት ውስጥ ነበር ስብሰባ የተካሄደው። ሁለተኛው አጀንዳ ደግሞ ብሔርተኝነትን በተመለከተ የመከላከያ ሰራዊቱ ላይ የብሔርተኝነት ስርዓቱ ምን ይመስላል የሚሉ አጀንዳ ተከፍቶ በበርካታ ጉትጎታ የተሰበሰቡት ምክትል መቶ አለቃ ጀምሮ እስከ ሻለቃ ያሉ ወታደሮች አንናገርም ብለው ከቆዩ በኋላ በግፊት መናገር በመጀመራቸው በተለይ በዋናነት በመከላከያ ኢትዮጵያዊነት እየተዳከመ መምጣቱንና ብሔርተኝነትና ጎጠኝነት እየተጠናከረ መምጣቱን አንዳንድ መከላከያ ዝቅተኛ መኮንኖች በመናገራቸው ይሄ በፍጥነት ካልታረመ ሀገሪቱ መከላከያ ብቻ ሳይሆን ሀገሪቱም የምትፈርስ መሆኑን በማለት በድፍረት ወጥተው የተናገሩ የመከላከያ መኮንኖች አሉ። እንግዲህ ተሰብሳቢዎቹ ግን በኋላ ይሄን ግምገማ ከጨረሱ በኋላ እያንዳንዱን በቡድን በቡድን አድርጎ ለመገምገም ጥረት ያደረገው ይሄ በመከላከያ ሚኒስቴር የተደረገው ስብሰባ እያንዳንዱ ወደ ብሔሩ በመሸጎጥ አንደኛው ጀነራል የኦሮሞ ሻለቃና ሻምበል ሲገመገም እነሱን መከላከል የያዘው የዛው የብሔሩ ተወላጅ ነው። የአማራው ሻምበልና መቶ አለቃ ሲገመገም የዛው የአማራ ተወላጅ ነው መከላከል ያደረገው። ስለዚህ ስብሰባው ያለ ውጤት ነው የተበተነው። መከላከያው ከፍተኛ ብሔርተኛ እንዲሆን ያደረጉት ራሱ መንግስት ነው የሚከተለው። በመከላከያ ውስጥ የብሔርተኝነት ጉዳይ በሰፊው ስር ሰዶ ያለ በመሆኑና ህዝብንም እንደ ጠላት በመፈረጅ በህዝብ ላይ ጭፍጨፋ በመፈጸሙ ይህንን የሚቃወሙ ኃይሎች ከመከላከያ ብቅ ብቅ ማለት በመጀመራቸው በአጠቃላይ መከላከያው እየተከፋፈለ እርስ በርሱ የማይተማመን በሄደበት የውጊያ ቀጠና እየተሸነፈ የሚመጣና በአጠቃላይ የማድረግ አቅሙ በውጊያ የማድረግ ብቃቱ በፍጥነት እየቀነሰና በበርካታ የውጊያ ቀጠናዎች እየተሸነፈ ያለ ሰራዊት በመሆኑ ለዚህ መፍትሄ ካልተሰጠ መከላከያ በቁመናው ሊቀጥል የማይችልና በኋላም በሂደት ኢትዮጵያን ሊያፈርስ የሚችልና በኢትዮጵያ ትልቅ ችግር ሊፈጠር እንደሚችል የሚል ጠንከር ጠንከር ያሉ ጥያቄዎች በመነሳታቸው የመከላከያ ጀነራሎች ከፍተኛ ድንጋጤ ውስጥ በመግባት የመጣውን አጠቃላይ በብዙ ሺህ የሚቆጠር የዝቅተኛ መኮንኖችን ያለ ውጤት በመበተን ወደ ደብረ ዘይት በመሄድ ይህ ችግር ከኮሎኔሎች ጀምሮ ወደ ጀነራሎችን የሚያጠቃልል ስብሰባ ትናንትናና ዛሬ በደብረ ዘይት ከፍተኛ ግምገማ እየተደረገ እንደሆነና አሁን የደረሰን ዘግይቶ የደረሰን ዜና እንደሚያመለክተው በደብረ ዘይት ከተማ የሚደረገው ግምገማ ልክ እዚህ በመከላከያ ሚኒስቴር እንደተደረገው አይነት ከፍተኛ የሆነ የቡድንተኝነትና የመከፋፈል አንደኛው የአንደኛውን ግምገማ ያለመቀበልና እርስ በርሳቸው መስማማት አቅቷቸው እንደ ተቋም በአንድ ላይ እንደ አንድ ድምፅ ተናጋሪ እንደ አንድ ልብ መስካሪ ሆነው ግምገማውን መጨረስ አለመቻላቸው እና እርስ በርሳቸው ግጭት ውስጥ መግባታቸውን ነው የደረሰኝ መረጃ የሚያመላክተው። ይህ የሚያሳየው በኢትዮጵያ ሕዝብ ላይ እየፈጸመው ያለውን ግፍ እርስ በርሳቸው ወደ ግጭት መግባታቸው እንግዲህ ከላይ የጠቀስኩልህ የመከላከያ ከፍተኛ ቀዩ መጽሐፍ ቀደም ኢትዮጵያዊ ለማድረግ ጥረት አድርገናል ቢሉም በጀነራል የሚሆን በአጠቃላይ ከመስመራዊ መኮንን ጀምሮ በመከላከያ ሚኒስቴር ውስጥ ቁልፍ የሆኑ ቦታዎች በኦሮሞ ጀነራሎች እና በኦሮሞ ኮሎኔሎች፣ በኦሮሞ ሻለቆች እና ሻምበሎች በመያዙ ሙሉ በሙሉ ጠቅልለው በመያዛቸው ምክንያት በተለይ በዋናነት በአማራ ተወላጆች ዘንድ ከፍተኛ ቅሬታ እንደተፈጠረ፣ ይህን ቅሬታ ተከትሎ ደግሞ ተጨማሪ በደሎች እየተፈጸሙ እንደሆነ፣ ለምሳሌ የመከላከያ አማራ ሻለቆች፣ ሻምበሎች፣ መቶ አለቆች በውጊያ ቀጠና ከፍተኛ የሆነ risk ወይም እነሱ እንዲመቱ ማድረግና እነሱ እንዲመቱ በማድረግ የኦሮሞ ጀነራሎች፣ የኦሮሞ ኮሎኔሎች፣ የኦሮሞ ሻለቆች በከተሞች ላይ ተቀምጠው የአማራ አድማ ብተና እንዲጠብቃቸው መከላከያው እንዲጠብቃቸው በማድረግ ራሳቸውን በዘረፋ ላይ አሰማርተው እንደሚገኙ የአማራ ወታደራዊ አመራሮች ጥያቄና ቅሬታ ስላላቸው ጥያቄውን ዛሬ እዚህ መድረክ ላይ ተነስቶ ስምምነት ማድረግ ባይቻልም ግን በመካከላቸው ላይ ከፍተኛ ክፍተት እንደተፈጠረ ነው የሚያሳየው። በተለይ በዋናነት ጥያቄ ያነሱ የአማራ ወታደራዊ መኮንኖች መሳሪያቸውን ይቀማሉ። በርካታ በርካታ እኛ ማናቃቸው በሻለቃና በሻምበል በኮሎኔል ማዕረግ ያሉ ወታደራዊ የአማራ መኮንኖች እየታፈኑ መሳሪያቸው እየተነጠቁ ወደ ድብቅ እስር ቤቶች ኦሮሚያ ክልል፣ አፋር ክልል በመውሰድ ድብቅ እስር ቤቶች ላይ ከፍተኛ የሆነ በደል እየተፈጸመባቸው እንደሆነ በመድረክ ተነስቶ ከፍተኛ ጭቅጭቅ የተፈጠረበት መድረክ እንደሆነ ነው ማየት የቻልኩት። መሳይ፣ በአጠቃላይ የሰሩት ኃጢአትና ግፍ በኢትዮጵያ ሕዝብ ላይ የሰሩት ኃጢአትና ግፍ ይኸው ለዚህ ለውርደት እንዳበቃቸውና ከእንግዲህ በኋላ መከላከያ በሙሉ ቁመናው አገርን ለመጠበቅ ሕዝብንም ለመታደግ የማይችል መሆኑን እነዚህ በሰሞኑ የተደረጉ በአዲስ አበባ ከተማና በደብረ ዘይት ከተማ እየተደረጉ ያሉ ግምገማዎች ዋነኛ ማሳያዎች ናቸው ማለት ይቻላል።
አራት የተቃዋሚ ፓርቲዎች በዛሬው ዕለት ባወጡት መግለጫ አፍራሽ ይዞታ ያላቸው የባለስልጣናት ንግግሮች ሊገሩ ይገባል አሉ። በወቅታዊ ጉዳይ ላይ ከመላው ኢትዮጵያ አንድነት ድርጅት፣ ከኢህአፓ፣ ከእናት ፓርቲና ከአማራ ግዮናዊ ንቅናቄ በተሰጠው መግለጫ ላይ የብልጽግና ባለስልጣናት በመገናኛ ብዙሃን በሚተላለፉ መልእክቶቻቸው ጥላቻን በከፍተኛ ደረጃ እያዛመቱ እንዳለ በመግለጽ ንግግሮቻቸውን እንዲያርቁ ጥሪ አድርገዋል። ከባለስልጣናት አንደበት የሚወጡ የማይጠበቁ ቃላት አንድ ጊዜ ሲሆን የአፍ ወለምታ ተብሎ ሊወሰድ ቢችልም በተለያዩ ከፍተኛ የመንግስት ባለስልጣናት በተለያዩ ጊዜያት የሚነገሩ ተመሳሳይ ንግግሮች ስርዓታዊ የአመለካከት አቅጣጫን የሚያመላክቱ ናቸው ሲሉ ድምዳሜ ሰጥተዋል። የሰሜኑ ጦርነት በሚካሄድበት ወቅት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ህወሓትና የትግራይ ክልልን አስመልክቶ ሀገር መሆን እንፈልጋለን፣ እንገንጠል ካሉ ራሳቸው የቀረጹትን ህገ መንግስት ይዘው መገንጠል ይችላሉ፣ በዚህ መሰረት መሄድ ነው ብለው መናገራቸውን ከሰሞኑም የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ለመገንጠል ደግሞ ጉልበት አያስፈልግም፣ አሰራር ህገ መንግስት አለ፣ በዚያ ሂዱ ሲሉ መናገራቸውን በመጥቀስ አራቱ የፖለቲካ ፓርቲዎች እንዲህ አይነቱ ንግግር በአስቸኳይ እንዲታረም ጠይቀዋል። በመሆኑም በፌዴራል መንግስቱና በህወሓት በኩል ባሉ ባለስልጣናት የሚነገሩ ያልታረሙ ንግግሮችን በጽኑ እናወግዛለን፣ እርምት እንዲደረግባቸውም አጥብቀን እንጠይቃለን ብለዋል። በጉዳዩ ላይ ከዘውትር ተሳታፊያችን ጋር አጠር ያለ ቆይታ አድርጋለሁ። እንግዲህ በዋናነት አራቱ ፓርቲዎች መኢአድ፣ ኢህአፓ፣ እናት ፓርቲና አማራ ግዮናዊ ንቅናቄ በጋራ ባወጡት መግለጫ መነሻቸው በቅርቡ ፊልድ ማርሻል ብርሃኑ ጁላ በጅማ ያደረጉት ንግግር ነው። ከዚህ ቀደም በርካታ የጥላቻ ንግግሮች ከብልጽግና ሹማምንቶች ተሰምተዋል። አብይ አህመድ በተደጋጋሚ ጥላቻ ንግግር ያደረገባቸው መድረኮች እንዳሉ ይጠቀሳል። ዛሬ እነዚህ የፖለቲካ ፓርቲዎች ስጋታቸውን ጠቅሰው ነው እንግዲህ እንዲህ አይነቱ ነገር ለሀገር ከፍተኛ አደጋ እንዳለው ጠቅሰው እንዲቆም ጥሪ ያቀረቡት።
እነዚህ አራት ፓርቲዎች እናት ፓርቲ፣ መኢአድ፣ ኢህአፓ እና ጊዮናዊ ንቅናቄ የሚባሉ አራት ፓርቲዎች ነፍስ ያላቸው ፓርቲዎች እንደሆኑ፣ ምናልባትም በመግለጫ ደረጃ መንግስትን እግር እየተከተሉ የሚያደርጉትን ንግግር፣ ድርጊት በአጠቃላይ ለዓለም አቀፍ የሚሆን ለኢትዮጵያ ሕዝብ በመግለጫ ደረጃ እያሰሙ የመጡ ናቸው ብዬ ባምንም፣ ነገር ግን በእነዚህ ባለስልጣናት ላይ ተቃውሞ በማሰማት ወይም የተቃውሞ መግለጫ በማውጣት እነዚህ ባለስልጣናት ይታረማሉ የሚል እምነት የለኝም። አንደኛ በእቅድና በስትራቴጂ ነው እየሰሩ ያሉት። ከፍተኛ የሆነ ብሔር ጠል፣ በተለይ በዋናነት የሰሜን አካባቢ ያሉ ብሔረሰቦችን ከፍተኛ ጥላቻ ከልጅነታቸው ጀምሮ ያዳበሩ ግለሰቦች በመሆናቸው በድፍረት በልበ ሙሉነት እየተናገሩ ባለበት ሰዓት መግለጫ በማውጣት እነዚህን ማረም አይቻልም። አንደኛ ያልተገሩ እና ያልታረሙ ንግግሮችን እየተቀባበሉ እኮ ነው እየተናገሩት ያሉት። ለምሳሌ ብንወስድ ነቀምት ላይ ጠቅላይ ሚኒስትር አብይ አህመድ በነቀምት ላይ ያደረጉት ንግግር፣ በአማራ ሕዝብ ዘንድ ያደረጉት ንግግር እናስታውሳለን። እንዲሁም በባሌ አካባቢ ሂዶ የተናገረውን ንግግርም እናስታውሳለን። በፓርላማ ላይ እነዚህ የተደበቁ ንግግሮች ቢሆኑም በፓርላማ ላይ ኦሮሞ ጠል ናችሁ እያለ በፓርላማ ላይ የተናገረው ንግግር ሁሉም የኢትዮጵያ ሕዝብ ያደመጠው ያየው ጉዳይ ነው። ሽመልስ አብዲሳ መስቀል አደባባይ ላይ የተናገረውን ከ100 ዓመት በፊት የሰበሩንን ሰበር ናቸው እዚህ ቦታ ላይ ብሎ በመናገር የሚታረሙ አይደሉም። በአጠቃላይ የአዲስ አበባ ከተማ ከንቲባ በሰሜን ጦርነት ወቅት የተናገረችውን ነገር እናስታውሳለን። ጀነራል አሁን ከሰሞኑ እንኳን ጀነራል በጅማ ባደረገው ድስኩር መሄድ ይችላሉ፣ ህገ መንግስት አለ፣ መሄድ ይችላሉ። መሄድ እንደዚህ ቀላል መሆኑን እኛ ከሱ ነው የሰማነው። አንድ ክልል ተገንጥሎ መሄድ ቀላል መሆኑን ያየነው እሱ ነው። ህገ መንግስቱ ግን እሱን አይልም። የትግራይ ክልል መገንጠል ቢፈልግ የመገንጠል ጥያቄውን በ3/4 ድምፅ እንኳን ቢያስወስን፣ በምክር ቤት ቢያስወስን፣ ሌሎች 10 ምናምን ክልሎች እንኳን በሙሉ ድምፅ ከግማሽ ድምፅ በላይ ከተወሰነ በኋላ ነው መገንጠል ቢችሉ። ህገ መንግስቱ የሚለው እሱን ነው። ህገ መንግስቱን በትክክል አያውቁትም። እነሱ አሁን አይናቸውን ጨፍነው ልባቸውን ሰውረው ሌላ ዓለም ውስጥ ነው ያሉት። ጥላቻ ነው እየሰበኩ ያሉት። ለዚህ ጥላቻ በእርግጥ የኢትዮጵያ ህዝብ በደንብ እንዲያውቀው እነዚህ ፓርቲዎች መግለጫ መስጠታቸው ተገቢ ሆኖ ነገር ግን በዚህ በመግለጫ ይታረማሉ የሚል እምነት የለኝም። በዋናነት የሚታረሙት እነዚህ ሰዎች ሲመቱ ብቻ ነው። በቃ ከስልጣን ተንበርክከው ከወንበራቸው ተነስተው ለፍርድ ሲቀርቡ ብቻ ካልሆነ በስተቀር እነዚህን በመግለጫ ማረም፣ ማስተካከል፣ ያልተገራ አንደበታቸውን መግራት በፍጹም አይቻልም መሳይ። ስለዚህ የኢትዮጵያ ሕዝብ መግለጫ ስላወጡ ተዘናግቶ እሰይ ማለት ሳይሆን ለወደፊቱ እነሱ የሚያመጡበትን አጠቃላይ መከራና ችግር ታግሎ ነው እነዚህን ሰዎች ከስልጣን ማስወገድ ያለበትና ለዚህ የበለጠ መዘጋጀት እንዳለበት ምናልባት ይሄ አራቱ ፓርቲዎች የሰጡት መግለጫ እንደ ግብዓት ሊቆጠር ይችላል፣ ሰውን ለትግል ሊያነሳሳ ይችላል። ካልሆነ በስተቀር እነዚህ ሰዎች በእቅድና በስትራቴጂ ነው ጥላቻቸውን እየሰበኩ ያሉትና ጥላቻቸውን ማስወገድ የሚቻለው ተመተው ከስልጣናቸው ሲወርዱ ለፍርድ ሲቀርቡ ብቻ ነው ማለት ነው የሚቻለው። መሳይ።
የአዲስ አበባ ከተማ ሕዝብ በመዋጮና በተለያዩ የግብር ክፍያዎች ምሬት ውስጥ መግባቱ ተገለጸ። በትምህርት ቤቶች ወላጆች ለተለያዩ አገልግሎቶች ገንዘብ እንዲያዋጡ እየተደረጉ በመሆናቸው ከፍተኛ ችግር ውስጥ መግባታቸውን ገልጸዋል። የግል ትምህርት ቤቶች ክፍያቸውን ከ60% በላይ እንዲጨምሩ የአዲስ አበባ ከተማ አስተዳደር ፍቃድ መስጠቱን ተከትሎ አብዛኛው በግል ትምህርት ቤት ልጆቹን የሚያስተምር ወላጅ ወደ መንግስት ትምህርት ቤቶች ለማስገባት እየሞከረ ሲሆን፣ ነገር ግን በመንግስት ትምህርት ቤቶችም በተለያዩ መዋጮች ምክንያት ክፍያ መፈጸም እንዳልቻለ ነው ለአንከር ሚዲያ በደረሰ መረጃ ላይ የተመለከተው። ከግብር በተጨማሪ በተለያዩ መዋጮዎች አቅሙን የሚፈታተኑ ክፍያዎች እየተጠየቀ ያለው የአዲስ አበባ ከተማ ነዋሪም በግልም በመንግስትም ትምህርት ቤቶች ልጆቹን ማስተማር እንዳልቻለም በመግለጽ ቅሬታውን እያሰማ እንዳለ ነው የዘውትር ተሳታፊያችን ከሰበሰባቸው መረጃዎች ለማወቅ የተቻለው። በተለያዩ የኢትዮጵያ አካባቢዎች በተለይም በኦሮሚያ፣ በአዲስ አበባና በሲዳማ ክልል ከግብር በተጨማሪ ደረሰኝ በሌላቸው ክፍያዎች ህብረተሰቡ በመዋጮ እየተበዘበዘ እንዳለ ነው ከሚደርሱን መረጃዎች ለማወቅ የተቻለው። የዘውትር ተሳታፊያችን የሰበሰባቸው መረጃዎች አሉ። እንግዲህ እንደሰማነው ከሆነ አዲስ አበባ ላይ ወላጆች ምሬት ላይ ነው ያሉት። ሰሞኑን ባቀረብነው መረጃ እንደዚሁ ተማሪዎች ተገቢውን ትምህርት እያገኙ አይደለም፣ እውቀት ከማግኘት አንጻር ክፍተት እየተፈጠረ እንዳለ ዘግበን ነበረ። አሁን ደግሞ በመንግስት ትምህርት ቤትም ማስተማር እንዳይችሉ በመዋጮ ምክንያት እየተማረሩ ይገኛሉ። ምንድን ነው ያለው ነገር? በአጠቃላይ ይሄ አገዛዝ ህብረተሰቡ ላይ መጠነ ሰፊ መከራና ጭቆና ነው ይዞ የመጣው። ከኑሮ ውድነቱ ባሻገር በግብርና በመዋጮ ህብረተሰቡን እያዳከመ ይገኛል። ምንድን ነው የሰበሰብካቸው መረጃዎች?
ይሄ ስርዓት ለመውደቅ ሌት ተቀን የሚሰራ፣ በህዝብ ለመጠላት ሌት ተቀን የሚሰራ ስርዓት እንደሆነ ነው ማየት የቻልኩ። ራሱ መንግስት እንኳን ባመነው ከመንግስት ትምህርት ቤቶች ልጆቻቸውን የሚያስተምሩ ወላጆች የገቢ ምንጫቸው ራሳቸውን ማስተዳደር የማይችሉ፣ ዩኒፎርም መግዛት የማይችሉ፣ ልጆቻቸውን የተመጣጠነ ምግብ ማብላት የማይችሉ ሰዎች ናቸው ብሎ ከባለ ሀብቶች ገንዘብ ሰብስቦ አዳራሽ ውስጥ አስቀምጦ አስተማሪዎችን ብቻ ሳይሆን ተማሪዎችንም ጭምር መግባለሁ ብሎ እየመገበ ያለ ስርዓት ምን ማለት ነው? እነዚህን ልጆቻችሁን መቀለብ ማትችሉ ሰዎች ናችሁ። ነገር ግን ለትምህርት ቤት መዋጮ፣ ለአዳራሽ ማሰሪያ፣ ለወንበር፣ ለመመዝገቢያ፣ ለተለያየ ወጪ ከ6,000 ብር በላይ ክፈሉ ማለት ምን ማለት ነው? ከሰሞኑ ተማሪዎች እንግዲህ በመንግስት ትምህርት ቤቶች ላይ ምዝገባ እያደረጉ ነው። የመመገቢያ አዳራሽ ተሰርተዋልና እንግዲህ የዛሬ 2 ዓመት የዛሬ ዓመት የተሰሩ አዳራሾችን መንግስት በበጀት ሰራዋቸው ያላቸውን አዳራሾች የአዳራሽ ክፈሉ በማለት ከ4,800 ብር በላይ የአዳራሽ ገንዘብ እንደተጠየቁ፣ ሁለተኛ ወንበር፣ ፕላስቲክ ወንበር ገዝታችሁ አምጡ በማለት አንድ ተማሪ 1,850 ብር ፕላስቲክ ወንበር ገዝቶ ወደ ትምህርት ቤት ካላቀረበ በስተቀር መመዝገብ እንደማይችል፣ እንዲሁም ለመመዝገቢያ ብሎ ደግሞ ከ800 ብር በላይ በተናጠል ሶስት ልጅ ያለው ደግሞ 1,200 ብር፣ ሁለት ልጅ ያለው 1,200 ብር፣ ሶስት ልጅ ያለው ደግሞ ከዛ በላይ እንዲከፍል ማስታወቂያ ለጥፈው ተማሪ ልጆቻቸውን ይዘው ወላጆች ሲሄዱ ይህን ገንዘብ ካላመጣቸው አትመዘገቡም በማለት አሸማቀው እየመለሷቸው ነው። በአጠቃላይ ግን በትምህርት ቤቶች ብቻ ሳይሆን የኢትዮጵያ ሕዝብ 21 የግብር አይነቶች ከዚህ በፊት ተጥሎበታል። እነዚህ የግብር አይነቶች በቋሚነት የኢትዮጵያ የገንዘብ ሚኒስቴር፣ የንግድ ሚኒስቴር በጋራ የተለያዩ ግብሮችን ጥሎ ከፍተኛ ግብር እየጣለባቸው እንደሆነ ቢታወቅም በተለይ በኦሮሚያ ክልል ከነዚህ ከ21ዶቹ ግብር በተጨማሪ 15 የመዋጮ አይነቶችን እየተቀበሏቸው እንደሆነ፣ እንዲሁም በሲዳማ ክልል 7 የመዋጮ አይነቶችን ካልከፈላችሁ እያሉ በህዝብ ዘንድ ከፍተኛ ስቃይ እየፈጸሙ እንደሆነ፣ እነዚህ ደግሞ ደረሰኝ የላቸው። አንዳንዶቹ በጣም የሚያሳዝኑ ናቸው መሳይ። አንዳንዶቹ የመዋጮ አይነቶች እከሌ የሚባል የወረዳ ወይም የዞን ባለስልጣን መጽሐፍ ጽፏልና ለእሱ መጽሐፍ ማሳተሚያ እና ማሰራጫ እና መሸጫ ሊሆን ዘንድ ገንዘብ መዋጮ ማድረግ አለባችሁ በማለት ያለ ደረሰኝ ገንዘብ እየተቀበሉ ነው። ሁለተኛው የባለስልጣን ልጆች ሲመረቁ፣ ሲዳሩ ወይንም ድግስ ሲኖርባቸው በተጨባጭ ህብረተሰቡን ለወረዳ ወረዳ ሂደው አገልግሎት የሚፈልጉ ሰዎች ወደ ጽህፈት ቤት፣ ወደ ወረዳ ጽህፈት ቤት ሲሄዱ የከሌ የሚባል ባለስልጣን ልጅ ወይም የከሌ የሚባል ጀነራል ልጅ ወይም የከሌ የሚባል ኮሎኔል ልጅ ልጁን ሊድር ነው ወይም ልጁን ሊያስመርቅ ነው በማለት ገንዘብ መዋጮ እየተጠየቀ ነው። ቢሮ ማሰሪያ ያለ ደረሰኝ ህብረተሰቡን እየተቀበሉት ነው። የሚኒሻ መዋጮ፣ ሚኒሻ የሰላም አስከባሪ ሚኒሻ ስልጠና አለና ለእነዚህ ስልጠና የልብስና የአልባሳት እና የቀለብ አገልግሎት ስለሚያስፈልጋቸው ለእነሱ የሚሆን ገንዘብ አዋጡ በማለት እና የስፖርት ሌሎችም የመንገድ ልማት ፈንድ በማለት አጠቃላይ መንግስት ከማህበረሰቡ የሚሰበስበውን ግብር የት እንደሚጥለው ባናውቅም፣ ነገር ግን ከዚህ ያልተናነሰ ደረሰኝ የሌለው አጠቃላይ መዋጮ በህብረተሰቡ ከፍተኛ ጫና እየተፈጠረበት እንደሆነና በዚህ ከፍተኛ ምሬት ውስጥ እንደገባ ነው ማየት የቻልኩት። በአጠቃላይ ግን በተለይ በዋናነት በትምህርት ቤቶች ላይ እየተፈጸመ ያለው፣ በተማሪዎች ላይ እየተፈጸመ ያለው፣ በወላጆች ላይ እየተፈጸመ ያለው በደል ከፍተኛ ነው ማለት ይቻላል። በባለፈው ዓመት ተማሪዎች ወንበር ገዝተው 1600፣ 1700 ብር ወንበር ገዝተው ያቀረቡ ተማሪዎች በድጋሜ ዘንድሮ ተጠይቀዋል። በኋላ በአንዳንድ ትምህርት ቤቶች ላይ እንዳጣራ ነው ከሆነ እነዚህ በባለፈው ዓመት የገቡ ወንበሮች በርዕሳነ መምህርና በ unit leader ኦች ወጥተው እንደተሸጡና አሁንም ሌሎችን ተማሪዎች፣ አዲስ ያልሆኑ ተማሪዎችንም ጭምር 1800 ብር ወንበር ገዝታቸው አምጡ በማለት የራሳቸውን ኪስ ማድለቢያ እንዳደረጉትና ነገር ግን ወላጆች ከፍተኛ ለቅሶና ምሬት ውስጥ ትምህርት ቤት አውጥተው፣ ከመንግስት ትምህርት ቤት አውጥተው ወደ ግል ትምህርት ቤት ለማስተማር እንኳን ጥረት ለማድረግ ቢሞክሩ የገቢ ምንጫቸው ምንም የማይፈቅድላቸው መሆኑና ባለፈው ሰኔ ወር ላይ የፌዴራል መንግስት በአዲስ አበባ ከተማ አስተዳደር ከግል ትምህርት ቤቶች ጋር በመነጋገር ከ60 እስከ 85% ጭማሪ እንዲያደርጉ በማድረግ የማይቀመስ የግል ትምህርት ቤቶችን ወስዶ ማስተማር የማይቀመስና የማይሞከር በመሆኑ በሁለት ያጣ ጎመን ሆኖ ከፍተኛ በደል ውስጥ እየተፈጸመበት እንደሆነ ነው ማየት የቻልኩት። መሳይ፣ የአዲስ አበባ ከተማ ህዝብ።